እንኳን ደህና መጣችሁ። ኤፍሬም በላይ እባላለሁ። ስልጠናችንን አብረን እንቆያለን። ይህን ስልጠና በዋናነት በ trading ላይ ያተኮረ ነው። Trading ስንል የ forex trading ን፣ የ stock market trading ን እንዲሁም የ commodity እና የ crypto trading ን ያካተተ ነው። እነዚህን ሁሉ item ኦች ወይም category ዎች trade ማድረግ የምንችልበት የእውቀት ዘርፍ ነው። ስለዚህ ስልጠናችን በዋናነት የሚያተኩረው trading ላይ ነው። So expect የምናደርገውም ከዚህ ስልጠና በዚህ ዘርፍ ላይ ብቁ ሙያተኛ መሆን እንድንችል የሚያስችለን እውቀት እንወስዳለን ማለት ነው። ይህንን website በመጠቀም ስልጠናውን ለ3 ወር ያህል መውሰድ ትችላላችሁ። ከ3 ወር በኋላ ይህንን website access ማድረግ የምትችሉበት እድል አይኖርም። ስለዚህ በዚህ በ3 ወር ጊዜ ውስጥ ሙሉውን ስልጠናዎች ደጋግማችሁ በመውሰድ እውቀቱን master ማድረግ ትችላላችሁ። ሌላው ማንኛውም አይነት ጥያቄ ቢኖራችሁ በስልጠናው ላይ communicate ማድረግ እንድንችል፣ በፍጥነት መልስ ማግኘት እንድትችሉ የሚያስችል የቴሌግራም group ይኖረናል። ስለዚህ ሰልጣኞች ሁሉ እዛ ቴሌግራም group ውስጥ ይካተታሉ። እዛ የምታቀርቧቸው ማንኛውም ጥያቄዎች handle ይደረጋሉ ማለት ነው፣ ምላሽ ይሰጣቸዋል። በጣም ጥሩ። ወደ ዋናው ጉዳያችን እንገባለን። አዱሊሶች ነን። አዱሊስ Forex Trading ላለፉት 5 ዓመታት በዘርፉ ላይ ራሳችንን ስናበቃ፣ ስንማር፣ ስናስተምር እንዲሁም ስልጠናዎችን ስንሰጥ በተጨማሪነት ራሳችንም trade ስናደርግ ቆይተናል። ላለፉት አመታት ለ14 ዙር ያህል በአካል ስልጠና ስንሰጥ ቆይተናል። So ሰልጣኞቻችን በአሁኑ ሰዓት አንዳንዶቹ በጣም ጥሩ professional trader ኦች የሆኑ አሉ። አንዳንዶች ደግሞ በመሀል ያቋርጡ አሉ። ስለዚህ commitment ከእናንተ ይጠበቃል ማለት ነው። በጣም ጥሩ። ስልጠናችን ስንጀምር የመጀመሪያው introduction part ኡን እንመለከታለን። Forex trading ምንድን ነው የሚለውን እና ከኛ ምን ይጠበቃል የሚሉትን እናያለን ማለት ነው። ከዛ በመጀመሪያ ግን ማንሳት የሚጠበቅብን ወደዚህ ስልጠና ስትመጡ expect ያደረጋችሁት ምንድን ነው? ብዙ ሰው በጓደኛ ምክር ይሄን ስልጠና ለመውሰድ ያስባል። ወይም ደግሞ በ social media ላይ ባያቸው መረጃዎች በመነሳት ስልጠናዎቹን ለመውሰድ አስቦ ወደዚህ ይመጣል። የተነሳበት ግን intention ኑ፣ መጀመሪያ ይሄን ስልጠና ለመውሰድ የተነሳበት ዋናው መርሁ በአግባቡ ካልተመለሰ ከስልጠናው አገኘዋለሁ ብሎ ያሰበውን ነገር ሳያገኝ ሊቀር ይችላል፣ ወይም ደግሞ የተሳሳተ መረጃ ሊኖረው ይችላል። ስለዚህ ከኛ expect የምታደርጉትን ነገር መጀመሪያ ማስተካከል ያስፈልጋል። ስለዚህ በቀጣይ በምናያቸው ነጥቦች expectation ኦቻችሁን ምናልባት ከስልጠናው ጋር አንድ አይነት ነው ወይ የሚለውን check ማድረግ ይኖርባችኋል ማለት ነው። So በዚህ ስልጠና የመጀመሪያው የምናገኛቸው ጥቅሞች ምንድን ናቸው የሚለውን ስንመለከት በ global financial market ላይ ያለን ግንዛቤ ብቁ እንዲሆን ማድረግ ያስችላል። ስለዚህ የ global financial market ኡ እንዴት ይሰራል፣ global financial market ኡ ምንድን ነው የሚለውን ነገር በደንብ understand ማድረግ እንድንችል፣ ማወቅ መረዳት እንድንችል ያስችለናል። ከዛ ውጪ በዚህ በ global financial market ውስጥ የሚንቀሳቀሱት ዋና ተዋናዮች እነማን ናቸው፣ የትኛው ኢንዱስትሪ ምን አይነት ባህሪ ያለው የሚለውን መረዳት እንችላለን። ስለዚህ በዚህ ኢንዱስትሪ ውስጥ፣ በ global financial market ውስጥ የ forex trading አለ፣ የ stock market trading አለ፣ የ commodity trading አለ። አሁን ደግሞ lately የመጣው የ crypto trading market አለ። ስለዚህ እነዚህን market ኦች በአግባቡ እንደ trader ነት understand ማድረግ እንድንችል ያስችለናል ማለት ነው። ስለዚህ እነዚህ በዋናነት ሁለት መሰረታዊ target ኦችን ይዘን ስልጠናውን እንወስዳለን ማለት ነው። ከዛ ውጪ ስልጠናውን ስትወስዱ እኛ ከእናንተ expect የምናደርገው ነገር አለ። የመጀመሪያው የተማሪነት ልብ ያስፈልጋል። የተለያየ እውቀት፣ የተለያየ የትምህርት ደረጃ እና የሙያ እንዲሁም የእድሜ category ሊኖረን ስለሚችል በፊት የምናውቃቸው ነገሮች ለዚህኛው ምናልባት እንደ ግብአት ሊሆኑ ይችላሉ። ምናልባትም ደግሞ ከዚህ እኛ ከምናወራው፣ አሁን ከምንሰልጥነው ስልጠና በጣም የራቃችሁ ልትኖሩ ትችላላችሁ። ስለዚህ የመማር ልብ ይዛችሁ እንደ ተማሪ፣ እንደ አንድ እውቀት ወደ እንደሚፈልግ ተማሪ ሆናችሁ መምጣት ይጠበቅባችኋል። ከስልጠናው በብቃት ሙሉውን ተጠቃሚ መሆን እንድትችሉ። So የመጀመሪያው ከእናንተ expect የምናደርገው teachability ነው። ሁለተኛው organize ራሳችሁን ማድረግ ያስፈልጋል። ስልጠናውን ኦንላይን ስትወስዱ፣ ብዙ ጊዜ የኦንላይን ኮርሶች ሰዎች ሲወስዱ የሚቸገሩት ክፍል ውስጥ አስተማሪ በሚያስተምርበት ልክ ማስታወሻ እየያዙ ስልጠናውን በአግባቡ የመከታተል ችግር ያጋጥማቸዋል። ስለዚህ ይህን ስልጠና ስትወስዱ ማስታወሻ እየያዛችሁ፣ በአግባቡ note እየያዛችሁ ቢሆን በጣም ይመከራል። ሌላው ከቻላችሁ ላፕቶፕ ቢኖራችሁ ጥሩ ነው። አለበለዚያ ደግሞ ያ ካልተቻለ ስማርትፎን በጣም በቂ ነው። እዚህ ቢያንስ ስማርትፎን እና notebook ያስፈልጋችኋል ማለት ነው። ሌላው high commitment ይፈልጋል ይሄ ስልጠና፣ ይሄ እውቀት። Trading በዋናነት high commitment የሚፈልግ ኢንዱስትሪ ነው። እውቀቱ በጣም vast ነው። በጣም ብዙ መረጃዎች፣ በጣም ብዙ detail የሆኑ ነገሮች ነው ያሉት። ስለዚህ በአግባቡ ማጥናት፣ assignment ኦቻችሁን መስራት፣ ከእናንተ የሚጠበቁ ብዙ assignment ኦች አሉ። Practice ማድረግ አንደኛው assignment ኣችሁ ነው። ስለዚህ የምንሰጣችሁን ስልጠናዎች አውቆ ተረድቶ ብቻ ቁጭ ማለት ሳይሆን practice ካላረጋችሁት በቀላሉ ከአይምሯችሁ ውስጥ ሊጠፋ የሚችል የእውቀት ዘርፍ ነው። ስለዚህ ከእናንተ ትልቅ commitment ይፈልጋል። ለሚቀጥሉት ከ6 እስከ አንድ አመት ለሚሆን ጊዜ ቢያንስ ለመማር ራሳችሁን ዝግጁ ማድረግ ይጠበቅባችኋል። ያን ማድረግ ካልቻላችሁ እውነት ለመናገር በዚህ ኢንዱስትሪ ውስጥ ውጤታማ ለመሆን ያስቸግራችኋል ብዬ እገምታለሁ። በጣም ጥሩ። ሌላው በምን አይነት mindset ነው trading ን የምናየው የሚለው መታወቅ መቻል አለበት። አንደኛ ይሄ trading በተለይ አሁን ላይ በኢትዮጵያ ውስጥ በ social media ውስጥ ትንሽ መስመሩን የሳተ ግንዛቤ እየተፈጠረ ያለበት ሁኔታ አለ። Trading በዋናነት skill ነው፣ ሙያ ነው። እንደ አንድ ሰው እኔ ዶክተር ነኝ፣ እኔ ኢንጂነር ነኝ፣ እኔ ሙዚቀኛ ነኝ እንደሚለው ሁሉ አንድ ሰው trader ነኝ ሲል እንደ አንድ ሙያ፣ እንደ አንድ ዲሲፕሊን በዓለም ላይ የሚከበር፣ ትልቅ ገቢ ሊያስገኝ የሚችል የሙያ ዘርፍ ነው። ምናልባት በዩቲዩብ፣ በአንዳንድ social media ዎች ላይ ዓለም አቀፍ experience ኦችን ብትመለከቱ በ trading ውስጥ በጣም ስኬታማ የሆኑ multi million ዶላሮችን የሚያንቀሳቅሱ ትላልቅ ተቋሞችን በዚህ የገነቡ በጣም ብዙ ሙያተኞች አሉ። So እጅግ በጣም የተከበረና በትልቁ ሊከፍል የሚችል ሙያ መሆኑን መረዳት ያስፈልጋል። Just እንደው ለመሞከር ገብቶ ለማየት ብቻ ሳይሆን በዚህ ሙያ ዘርፍ ውስጥ ለመቀጠል፣ ለሚቀጥሉት የህይወት ክፍላችን በዚህ ዘርፍ ውስጥ ለመቀጠል ወስነን ከመጣን በጣም ተጠቃሚ መሆን እንችላለን። ስለዚህ የመጀመሪያው mindset ኣችን በዚህ አይነት መልኩ መሆን ይጠበቅበታል። Profession ነው። High skill ከሚባሉት ከሚመከሩ ሙያዎች መካከል አንደኛው ነው። ሌላው ብዙዎች trading ን እንደ አቋራጭ መክበሪያ መንገድ ያዩታል። ነገር ግን እንደዛ አይደለም። Trading በአጭሩ በጣም በአቋራጭ በ3 ወር፣ በ2 ወር፣ በ6 ወር ጊዜ ውስጥ፣ በአንድ አመት ጊዜ ውስጥ ሀብታም ሚሊዮነር የምንሆንበት ኢንዱስትሪ አይደለም። ምናልባት በአጋጣሚ አንድ ሁለት ሰዎች ተሳክቶላቸው ሊሆን ይችላል። ያ ግን እንደ አጠቃላይ የአጠቃላይ የ global financial market ኡን እይታ የሚያሳይ አይሆንም። So መልፋት ይጠይቃል፣ መድከም ይጠይቃል፣ ማንበብ፣ መሞከር፣ practice ማድረግ ይፈልጋል። So በጣም በ high commitment ልንሰራው የሚገባና ጊዜ የሚፈልግ ነው። ምናልባት ከ6 ወር እስከ አንድ አመት ራሳችሁን ማስተማር ይጠበቅባችኋል basic ኦቹን። ከዛ ደግሞ ከ1 አመት እስከ 3 አመት በደንብ practice ማድረግ ይጠበቅባችኋል። ምናልባት ትልቅ ውጤት ማግኘት የምትጀምሩት ከ3 ከ4 አመት በኋላ ነው የሚሆነው። በዚህ ኢንዱስትሪ ውስጥ 5 አመት consistently የቆዩ ሰዎች ስኬታሞች ናቸው። አብዛኞቹ በ financial freedom ላይ የደረሱ ናቸው። So ይሄንን መረዳት ያስፈልጋል ማለት ነው። ጥሩ። So introduction part ኡን በዚህ አይነት መልኩ ካየን what is forex የሚለውን በቀጣይ እናያለን ማለት ነው።